ያሳደረችው። የዕለት ሁለት ትላንትና 200 ገብቶ እንዴት ቆረሰች? ይህ እኮ ሲጀመር እሱን ታፈቅሯለች።
ثلاجة ውስጥ ነበረ።
የመላጣ ልጅ እናቴን በጣም ያናደደች እናቴ ነው የምልሽ። ሲጀመር ምን ሲባል ሀይሜ ኦች ሀይሚ በየዛን ሰዓት game ሲጫወቱ ገብታ ሀይሚ ሀይሚ።
ማንንም አንሰማም። I don't care ብለሽ ሂጂበት።
እዚህ ቤትም comment ላይ ተቀምጣችሁ አሁን ትክክል ትክክል እያላችሁ እዛም ጋር ሄዳችሁ የምታሽቀብጡ አላችሁ። ማንም በማንነቱ አይፈራም። ማንም በማንነቱ አይፈራም። እዚህም comment ላይ እዛም ትክክል ትክክል። እስከ መቼ ነው በሰው ተደግፋችሁ የምትኖሩት? እስከ መቼ ነው ለሰው ልጅ ዳይፐር የምትሆኑት ማለት ነው? እናንተ የምትወዱትና የምትከታተሉን ሰዎች ለዩ። እዛም እዚህም እያላችሁ አትኖሩ። ምድረ ኮተት። አሁንም ዛሬም ልንገራችሁ፣ ትላንት ኬክ የቆረሳችሁ ሰዎች ማለት ነው ወራዳ ናችሁ። ለሴት ልጅ ክብር የሌላችሁ፣ ለፍቅር ማትጨነቁ ማን ነው
እኮ እኔ እኮ
የሚዋደዱ ሰው መሀል
ሀይሚን አይወዷትም። ሲጀመር ይኸውላችሁ ሚዲያው የሚያንቀጠቅጡት ሀይሚና ሩታ ስለሆኑ ሀይሚና ሩታን ጥልት በቃ የሚዲያው ሰው ሀይሚና ሩታን በጣም ነው የሚጠሏቸው። ምክንያቱም ያንጨረጭሯቸዋል። ሀይሚም የስራ ሰው ስለሆነች።
ልንገርሽ፣ ጀግና ሴት፣ የስራ ሴት፣ በብዙ ሰው የምትወደዷን ሴት እንደዚህ አይነት ኮቶት ራሳቸውን ዝቅ አድርጎ የሚያዩ ሴቶች አይወዱም። ምክንያቱም እነሱ ራሳቸው ዝቅ ያሉ ስለሆኑ እንትን አይሉም።
እናቴ ነው የምላቸው። ማይብሩን በጣም ነበረ የምወዳት፣ ግን እንደ ትናንትናው አቃጥላኝ አታውቅም። እንግሊዝኛ ስጽፍ የተማረ መስሎ የነበረ ግን አልተማረችም። እንግሊዝኛ ብቻ መጻፍ ነው የምታውቀው። ገባችሁ? ምንም አልተማረችም።
አንቺ ፊሊፒን ጋር የኖረ ሁሉ እኮ እንግሊዝኛ ያወራል። ምን ለማለት ፈልገሽ ነው?
እኮ እኔም እኮ አልኩኝ እንትና ተቀምጣ በ filter ልብሷን አሳምራ ብቅ እያለ የምሬ እኮ ነው። ዜዶ ልክ ነሽ ሀቢባ፣ ፊሊፒን ጋር ስለተቀመጠ ይችላሉ። ልክ ነሽ። ሲጀመር የተማሪና የምታስብ ነበረ።
ያደረገኝና ታዲያ በትልቁ ስታደርጉኝ የሆነ ነገር ጣል ላድርግ ብዬ ነው እንዳፈርዱብኝ። እኔ
እና የምርሽን ነው። ሲጀመር ሂጂበት እንሂድበት ማድረግ የለባትም። ስህተት ነው የሰራችው
ሲጀመር ማለት ነው። እግዚአብሔርን ሀቢባ ማለት ነው። አንዳንዴ ሰው ልጅ ሲያከብርሽ ማለት ነው እንደተከበርሽ ልክ ከሰዎች ጋር እንደተዋደርሽ እንደተፋቀርሽ ብትለያይ ነው። ከሁሉም ሰው ጋር ፍጥ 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 ማለት ራስሽን አሁን አንቺ ሳከብርሽ አንቺ ታከብርኛለሽ። እኔ ካላከበርኩሽ አንቺም አታከብርኝም። ክብር ከራስ ይጀምራል። ሰው ደግሞ ከምንም በላይ ከሰው ጋር ተከባብረሽ ስትኖሪ ያ ሰው ለአንቺ ስታስቢለት ያ ሰውም ለአንቺ የሚያስብልሻል። እኔ ያከበርኩሽን አለ እኔን የምታከብርኝ አንቺ፣ እኔ ሳላከብርሽ አንቺ እኔን አታከብርኝም። እነዚህ ግን እካካሞች ሰገጤ ሁላ ገደል ግቢ ማንሽም በሀይሚ መቼም ቀልድ አላውቅም።
ሀይሚ ዜድዬ ታውቃለች
እኔ የምር ዜድ ማለት ነው። እኔ ጠዋት የተሰራሁትን ብነግራችሁ ማለት ነው የምር እኔ ማታ ላየሁም፣ ትናንት ደክሞ የነበርና ተኝቻለሁኝ። የምር ጠዋት እንደዚህ scroll ሳደርግ ለምን ስልኬን ራሱ እንዲያስኩት አላውቅም። ማታ ላይ የብሩኬን 200K ፖስቼ ነው የተኛሁት። የእሱን ብቻውን ነጥዬ ፖስቼ አላውቅም። ማታ ግን እሱን ፎቶ አድርጌ ፖስቼው ነበር እና ጠዋት scroll ሳደርግ ኬክ አየሁ። አላመንኩም። የሆነ ደነገኩኝ ማለት ነው። ከዛ መልሼ እንደዚህ ደግሜ ነው ያየሁት። ከዛ ገብቼ ማለት ነው የፖስትኩትን ቪዲዮ እኔ ምንም እንዳትሉኝ ማለት ምንም ልትሉም አትችሉም። Private አረኩት። የምር የሀይሚን ብሩኬን congra ብዬ ፖስትኩትን private ነው ያረኩት። የሆነ ድንግጥ ነው ያልኩት። ለምን እንደው አላውቅም። ወደ ወንድን ሳረግ ሰኒ live ላይ አንቺ ያልኳት እንዴት አደርሽ እራሱ አልኳትም። ሰኒ ማታ ነው የትጄ ነው ኬክ እንትን ያለው አልኳት። አንቺ እነዚህ እኮ እንድ ምናምን ብላ ሰኒ ስትለኝ ገረመኝ። እኔ ደነገጥኩ። ደግሞ ሁሉንም እዚያ ያሉትን ልጆች በእኔ እይታ አልጠብቃቸውም። ፈጽሞ እንደዚህ ያደርጋሉ ብዬ አልጠበቅኳቸውም ማለት ነው። ሁሉንም
ኧረ እኔ እውነቱን ስነግርሽ ማለት ነው እግዚአብሔርን ነው
ጠዋት እንደውም ዜድ ገብተሽ ነበረ ታው ብዬ እኔ ስከራከር ነበረ። እኔ የሆነ ሰው ገብቶ ታይ
እኔ ለእሷ ማለት ነው እሷ ማለት ነው
ነገር አለ ረፊ ሲሉኝ አረፍኩኝ እንጂ በጣም ስከራከርላት
ሀቢባ ማለት ነው እግዚአብሔር ነው በዚች ምድር ማለት ነው። እሷ አንድ አመት ነው ከኛ ጋር ማለት ነው ከአብርሃም ገዳፊ ጋር አንድ አመት ማለት ነው። አንድ አመት ሙሉ ስትቀበጥ እዛ group አስራ ነበረ። አሁን ያለችበት time ማለት ነው። Group እያለች እያለች ምን ታደርጋለች? እኛ group ውስጥ ማለች እዛም ለራሷ አላፊ ሆና group አስራለች። የሆነ ጊዜ እንዴት አወኳት መሰለሽ? እኛ ጋር ማነው ስሟ? ሚጡ ናት። በሚጡ ነው እኛ ልጆች የሚያውቋት።
ሚጣ ናት እንዴ?
ከዛ የሆነ ጊዜ ሚጣ እኛ group ውስጥ ሚጣ ናት።
ማናት እሷ?
ማይኪንግ እኛ group ውስጥ ሚጣ ነበረች የምንላት፣ ሚጣ ናት የምንላት።
ሚጣ ሚጣ ብሎ ዝም።
ከዛ ቆይ፣ ከዛ ማለት ነው የሆነ ጊዜ ኢትዮጵያ ችግር ተፈጠረ ማለት ነው። ደውላ የሆነ አሁን የጠላችዋ ልጅ ተሳደበች ማለት ነው። ገባሽ? ከዛ እሷ ልጅ ስትሰደብ ያቺ ልጅ ለእኔ እንደዚህ ብለን ስናወራ እንዴት ለምን እንደዚህ ብለች እሷ ጋር በዛ ሰበብ ነው ቁጥሯ ስትልክልኝ እንዴ አልኩና እንደዚህ ሳይ ከቡዜ ጋር አወቅናት ማለት ነው እሷ መሆኗን። ከዛ ስድብ አድርጊያት ከ group አወጣዋት። ከዛ በኋላ እኔና እሷ እንደዚህ ነው የተያዝነው ማለት ነው።
ማንን ነው የሰደበችው?
ድሮውንም አውቃታለሁ ጭራቅ እንደሆነች።
ግልጽ አድርገሽ አውሪ ዜድ።
እኮ እሱን ነገር እኔ ሰማሁኝ ማለት ነው። ዛሬ እኔ የሰማሁ ዜድ ያንቺ እሱን የተፈጠረውን ዛሬ ሰማሁ። እኔ እኮ በጣም ከሰኒ ራሱ ቤት የመታ ስሟን ስታነሳ ሰኒ እኔ ከእሷ በላይ ሰኒ እንግባባታለሁ። ግን ቤቴ የመታ ስሟን ስታነሳት ሰኒ ስነስርዓት ያዥ ማንም ቤት ቤቴ ማንም እንዳትሰርቡ ስትል ስለምላት ተወርዳለች። እሷን እንኳ መሳደብ ተፈለገ ሀቢባ እኮ ሰው እንዲሰደብ አትፈልግም ቤቷ ብላ ወርዳ ቤቷ ትሄዳለች ማለት ነው። የምር በጣም ነው። እኔ እዚህ ላይ እንደ ማንኛቸውም ሰው ነው ያወቅኳት። ግን እኔ ያን ዛሬ አሁን ያልሽውን ወሬ ስሰማ ግን በጣም ተናደድኩ፣ አዝኜባታል።
ሲጀመር የማጠብቂያቸው ሰዎች ናቸው እዛ ትላንት ሲልከሰከሱ የነበሩ አልኩሽ።
አልጠበኩም።
ነው የምትሆኑት ራሳችሁ ወላሂ እኮ
ሲጀመር በጣም ነው የሚገርሙት የምር።
በውስጥ ማለት ነው እግዚአብሔር ሀቢባ ችግሯ ደግሞ ምን እንደምታደርግ ታውቃለች? አንቺና ሀይሚ ብትጣይ ማለት ነው አንቺ ከሀይሚ ጋር ካላኮረፍሽ የሆነ ነገር ብለሽ አንቺ ሀይሚን እንድትጠላት ነው የምታደርግሽ። ሰው ልጅ ደግሞ የሌለሽን ባህሪ እንድሰጥሽ ጥሩ አይደለም። ቢያንስ እንኳን አንቺና ክዩ ብትጣሉ አንቺን አዋሽቼ ማስታረቅ አለብኝ እንጂ እኔ ጠላው ብዬ አንቺም ያ ሰው እንድትጠይ ማድረግ የለብኝም። የእሷ ስራ ይሄ ነው። በደንብ ጠንቅቄ ነው የማውቃት።
ዜድዬ ሲጀመር እኮ ትላንትና እኮ አይዳ ማለት ነው የብሩክና የሃይሚን profile ያደረገ አንድ ሰው አልገባም። ብሩኬም ለራሱ ብዙ ሰዓት አልቆየላቸውም፣ ወዲያው ነው የወጣው።
እንደ የሀይሚ ፎቶ ያደረጋችሁ ቆሻሻ ነው አላለችም እንዴ? ከዚህ በፊት ሰኒ ቤት ነው ያለችው guest ላይ ቆሻሻ እሷ ናት።
አንድ ሰው አላስገቡም ሲጀመር። አዎ ኬኩ የሱዳን ገንፎ ነው።
እኔ አላልኩም ከታች።
ገንፎ ነው እንጂ የሱዳን ገንፎ ያነ ጥቁር ያለውን አላስገቡም ሲጀመር እርስ በርሳቸው ናቸው እንትን ያሉት።
እኔ እኮ ጠዋት ላይ ልሽ እኔ አላወቅኩም እና ሲናገሩ ሰኔ እኔ ላስቆማት እየፈለኩ ስላት ሁሉም comment ኡ ሀቢባ አንቺ ዝም በይ፣ ሀቢባ አንቺ ዝም በይ አሉኝ። እኔ ምክንያቱም ማንኛውም ሰው እኔ የሆነ ዜድን ስላወቋት አንቺ ሌላ ቦታ ሄደው ሲያወሩ እያወራሽ ነው ማራናታ።
አዎ ስለ ኬኩ አይደለም። ዛሬ አስቤ አላቅም፣ ግን ስላደረጉ በጣም ደስ ብሎኛል።
እኔም ብያለሁ።
ለምን ያለው ፍቅር እኮ ናዬ ለሀይሚ ምን አይነት ጥላቻ እንዳላቸው ሰው ሁሉ አወቀ።
እኮ ፎቶ ይደረጋል ሀይሚዬ ወላሂ ላሲ
በቃ ለሀይሚና ለብሩኬ አንድ ላይ ለመሆናቸው
አረ ፈጣሪ እንደዚህ ያጋልጣቸው፣ ሌሎችን ያስመስሉትን ያጋልጥልን።
ደግሞ እኮ ማለት ነው ሀይሚ ልንገራቸው አቡ እኔ ደግሞ ቆይ እንደው በኋላ ዜድ እንደው ቆይ record አደረግልሻለሁ ላንቺ እንደው በቃ የማልጠብቃቸው እዛ ገብቶ ተቆርጦ ለራሱ ተፖስቶ ያየሁት በቲክታክ የማልጠብቃቸው ሰዎች ማለት ነው የሚያስመስሉት እንደ
የዛሬ ቪዲዮ እሷ የሰራችውን ቪዲዮ ራሱ ማለት ነው አንድ ሰው ብቻ ምን አደረጋሉ? Part አንድ part ብቻ ነው መጥቶ እየለቀቁ ማለት ነው። ገባሽ?
አዎ እንትን ልጅቷ
በጣም አሽቃባጭ ናቸው።
ያችኛዋ ልጅቷ ብሩኬን ጎድተሽዋል፣ አስለቅሰሽዋል የተባለበትን part ብቻ ነው ያመጡት ተባለ።
አዎ እሷን ብቻ ነው እሱ ብቻ ነው እየመጣ አዎ እግዚአብሔር እሷን ብቻ ነው አምጥታ ለቀቀው።
አፈር ይብሉ።
ሌላ ነገር አላመጡም።
አስመሳይ እሷን ለማስጠቆር እኮ ነው ሲጀመር።
እነዚህ ከካሞች።
ስትሰደብላቸው ውድድ የዋሁ የዋሁ ይላሉ። የምወዱ ከሆነ እንደኛ ውደዱ። ብሩክንም ሀይሜንም በአንድ አይን ህዩ አትሽለጥለጡ። እያንዳንድሽ የምር አስመሳይ ሁላ ወንድሜን ወንድምሽ ነው እንደዚህ ጀምር
አይ እኛ ሀይሚን ገና ከሚዲያ ገና ስትመጣ ጀምሮ እናውቃታለን፣ ምን አይነት ሴት እንደሆነች፣ ምን አይነት ለራሷ ክብር ያላት ሴት እንደሆነች ከጥንቱ እናውቃለን።
አዎ እናውቃታለን።
እነዚህ ኮተቶች ማለት ነው በቅርቡ የመጡት ናቸው። መጀመሪያ ከጥንቱ የማያውቋት ስለሆኑ ነው።
አዎ።
ማን እንደሆነች ምን አይነት ማንነት እንዳላት
እኛ እናውቃታለን። ሩታና አብርሽን ስንደግፍ አብረን እኛ ጋር ነው ሲጀመር እያየናት ያደገችው።
አንድ ቀን ከአፏ የማይሆን ነገር ማታወጣ ራሷን አክብራ ተከብራ ያለች፣ ማንም ሰው ይውደደኝ ብላ ማታሽቃብጥ፣ በቃ ሰው ይውደደኝ ብላ አይደለም የምትኖረው።
አስመሳይ ሁላ።
ልታይ ልታይ የማታውቅ የሴት በማ
ሽለጠለጡ የነበሩ ልክስክሱላ አስመሳይ የምር
ትላንት ማለት ነው ትላንት በዚህ live ላይ ኬክ አዘጋጅታችሁ አንድ ሲሙ 100 ምናምን ሰዎች አላችሁ። እኔ ራሴ ራሴ ነኝ፣ መቼም ራሴ ሆኜ ነው የምኖረው። ልንገራችሁ፣ ወይኔ
ሰይጣንን እመርጣለሁ። My love ሰይጣንን ከትላንትና
አንቺ ታይ ትንሽ።
ከትላንትናዎቹ ሴቶች ሰይጣን እመርጣለሁ። Sugar mommy ሁላ እኮ ናቸው ደግሞ sugar mommy።
አንቺ እናንተ እንትን ብቻ እኮ አይደለም። እናንተ ግን አላወራም
ትላንት እናንተ
የተዘጋጀለት እኮ ኬክ ብቻ አይደለም።
ናዬ እዛ live ላይ እናንተ ትላንት ያያችሁ ሰዎች ሁሉም ሀይሚን አይወዱም።
ሌላም ነገር
ትላንት ይሄን ዝግጅት ያዘጋጀ ወይም እዛ live ላይ ያገኟችሁ ሰዎች ሁሉም ሀይሚን አትወዱም። ስታስመስሉ የኔ እህት እያላችሁ my sister እያላችሁ የነበራችሁ ገደል ግቡ። እሷ የምትወድቅ ልጅ አይደለችም። እነሱ ደግሞ መቼም አይለያዩም። አሁን አዲሱ እብዶች የኔ ብቻ ነው ብሩክ የምትሉ ሰዎችም ደግሞ ለነገያችሁ ለህይወታችሁ እፈሩ። ምድረ ኮተታም ብሽቆች ዞር ብሎም አያዩም። እነሱ ለጊዜ ወደፊት ነው እና ተለያዩ እያላችሁ ሁለተኛ አይመጡም እያላችሁ ከሆነ ሲጀመር ይሄ ኬክ ለነሱ አይደለም የተዘጋጀ፣ ለሆነ ነገር የተዘጋጀ ኬክ ነው አምጥታችሁ የቦካችሁ። ከዚህ በፊት እኮ ኬክ ሲቆረስ በእነሱ ፎቶ ነው የሚቆረሰው።
የምሬ ነው የምልሽ። አሁን እኮ እነሱ እኛ እኮ እንደዛ ብለን ስናወራ ወይስ ቅናት ይመስላችኋል? አይደለም። ይሄ ሲጀመር በዚህን ሰዓት ኬክ የሚቆረስበት ሰዓት አይደለም፣ ጊዜው አይደለም። ገባችሁ? ግን
ናዮ ሲጀመር የኛ ልጆች አሁን አሉ። ሲጀመር ይኸው አብርሽ እስከ 300 ምናምን ገባ። ያልቆረስነው እኮ ስሚ ሰላም ስለሌለ ነው። ገብቶሻል? የሰው ልጅ እንደዚህ ጸብና እንትን እያሉ እንዴት እንደዚህ ያደርጋል?
እንኳን የአብርሃምና የሩታ አይደለም የማርክ ራሱ እኮ አልተከበረለትም። ለምንድን ነው? ሁሉም ነገር ሰላም ስለሆነ እነዚህ በጎች በዚህ እንወደዳለን መስሎ ዞር ብሎ ምስትና እየታውረቁ
Live ማለት ይሄ ኬክ እንዳለ አላውቅም ነበረ። ብሩኬን የሆነ ቤት እየሰደቡት ነበረ። ለምንድን ነው ብዬ ገብቼ screenshot ተደርጓል ማለት ነው፣ የኬኩን ቤት ማለት ነው። ከዛ የእሷ ቤት ሲሄድ ብሩኬ የለም፣ ኢቱ ውጭ ናት ያለችው። እቺ ማይኪንግ ተብዬዋ ሊጣለች። ኢቱን አስገባት፣ ኢቱን አስገባት። ከዛ ብሩኬ እንዳየ ብቻ profile አደረግ ነው እየተቀያየርሽ መልሽና ሰፊ ሰፊ እያረግሽ አስቀምጭላ አለች። ወይኔ ጉዳይ ፈላ። ከዛ እናንተ ብዬ ጽፌ ወጣሁት። አላስገባችኝም ልጅቷ ማለት ነው። ኢቱን አስገቢያት። ከዛ ብሩኬን ለየብቻ አለ። ለነገሩ እኔም profile ላይ ለየብቻ ቡራ ነው ያለው፣ ቡቡ ነው ያለው። ስለዚህ ያኒ በየተራ በየተራ አስቀምጭኝ በተራ አለች እቺ ማይኪንግ ተብዬዋ ኡርጎ ማለት ነው።
ሲጀመር እኮ ትላንት ያደረጉት እኮ ማለት ነው የብሩኬም ያኔ ሲያስገቡ የነበሩ።